በኢራንና እስራኤል ግጭት አሸማጋይ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፊታቸውን ወደ ጋዛ እንዲሁም ወደ ሩሲያና ዩክሬን ያዞሩ ይመስላል። ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በዋናነት በሁለቱ ሀገራት ግጭት ዙሪያ የስልክ ውይይት ማድረጋቸው ተገልጿል። አንድ ሰዓት በፈጀው የሁለቱ ፕሬዝደንቶች ውይይት ላይ በዩክሬንና ሩሲያ መካከል የተኩስ አቁም ለማድረግ እንዲሁም ከኢራን ጋር የተፈጠረውን ግጭት በፖለቲካዊና ዲፕሎማሲያዊ መንገድ የመቋጨት ሀሳብ እንዳለ ተነስቷል። ይህ ንግግር የተካሄደው አሜሪካ የጦር መሳሪያን ወደ ዩክሬን መላክ እንደምታቆም ከገለጸች ከ2 ቀናት በኋላ ነው። በውይይታቸው ትራምፕ በሩሲያና በዩክሬን መካከል አፋጣኝ የተኩስ አቁም እንዲኖር ፍላጎት እንዳላቸው ስለመግለጻቸው የሩሲያ ባለስልጣናት ከጋዜጠኞች ጋር ባደረጉት ቆይታ ተናግረዋል። ፑቲን በበኩላቸው ግጭቱን በድርድር ለመፍታት ፖለቲካዊ መፍትሄ ላይ እንደሚያተኩሩ፣ ነገር ግን ሀገራቸው በዩክሬን ጉዳይ ያስቀመጠችውን ዓላማ ከማሳካት ወደ ኋላ እንደማትል መግለጻቸው ተነግሯል። በትራምፕ የመጀመሪያ ፕሬዝደንታዊ የስልጣን ዘመን የውጭ ጉዳይ ሚኒስትር ሆነው ያገለገሉት ማይክ ፖምፒዮ ዩክሬን ከአሜሪካ ወታደራዊ ድጋፍን ሳይሆን ሀገሯንና ሕዝቧን ከሩሲያ ጥቃት ለመከላከል የሚያስችላትን የጦር መሳሪያ መጠየቋን ገልጸው በዚህ ጦርነት ሩሲያ እንድታሸንፍ መፍቀድ ለአሜሪካ ሕዝብና ለዓለም ደህንነት የማያዳግም አደጋ ነው ሲሉ ጽፈዋል። የሁለቱን ሀገራት ግጭት ለማብረድ አሜሪካ ከሩሲያ ጋር በዚህ ዓመት ብቻ ግልጽ ውይይት ስታደርግ ይህ ለስድስተኛ ጊዜ ነው። ይህ የስልክ ውይይት ግን ከሁለቱ ሀገራት ባለፈ የኢራንና የመካከለኛው ምስራቅ ጉዳይንም አካቷል። በውይይቱ ላይ ፑቲን የጦር እስረኞችንና የሞቱ ወታደሮችን ለመለዋወጥ ባለፈው ወር በሩሲያና በዩክሬን መካከል የተደረሱትን ስምምነቶች አተገባበር አስመልክቶ ገለጻ አድርገዋል። እንደ ፑቲን የሁልጊዜ ገለጻ ሩሲያ ከዩክሬን ጋር ወደ ጦርነት ለመግባት የተገደደችው ሀገሪቱ ኔቶን ለመቀላቀል ጥያቄ ማቅረቧና የምዕራቡ ዓለም ህብረትም ሩሲያን ለማጥቃት ዩክሬንን እንደ መሳሪያ ለመጠቀም ማሰቡ ነው ይላሉ። ሆኖም በሩሲያ በኩል የሚነሱ ጠንከር ያሉ ሀሳቦች ብሎም በዩክሬን ጉዳይ ያስቀመጠችው አቅጣጫ ግጭቱን ለማብረድ የሚያስችል አይመስልም። ዘገባው የፍራንስ 24 እና የሮይተርስ ነው።